Prophet ከየት ቤተ እምነት ነው የመጡት?
እኔ ፕሮቴስታንት ጴንጤ ነኝ፣ ከኢየሱስ ክርስቶስ ትንሣኤ ምስክር ቤተክርስቲያን።
እሺ Prophet፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለው ያምናሉ Prophet?
ከድነት አኳያ።
እሺ፣ ምን ብላ ታስተምራለች ከመጽሐፍ ቅዱስ ውጭ በድነት ጉዳይ ላይ?
ሰዎች ኢየሱስ ክርስቶስን አምነው ድነዋል ብሎ አታስተምርም። በትምህርት ደረጃ ሰው በክርስቶስ አምኖ ከመጀመሪያው ከአዳም የመጣ ኃጢአት ድነዋል። ነገር ግን ቀጥሎ ራሱ ነው ድነቱን የሚፈጽመው ብላ ታስተምራለች። የጽሁፍ መረጃ
አሁን እንደዚህ ለምሳሌ Prophet፣ ይቅርታ፣ አሁን እኔ ምሳሌ ነው እሺ የምሰጠው። እርሶ ቡራቡሬ ድመት ኖት ብሎት መልሶት ምንድን ነው Prophet?
እኔ ብራቡሬ ድመት አይደለሁም።
ምንድን ኖት?
እኔ ሰው ነኝ።
አሁንም እርሶ ቡራቡሬ ድመት ኖት ብሎትስ?
በቃ ወይ መነጽር አውልቅ ወይ መነጽር አድርግ ነው ምልክ። አስተያየት ልክ አይደለም።
አሁን እንደዛ ብለውኝም እርሶ በቃ ቡራቡሬ ኖት፣ ቡራቡሬ ድመት ኖት አለቀ ብሎትስ?
በቃ ሶስት ከሆነማ በቃ ቡራቡሬ ድመት ነኝ ማለት ነው።
ኖት አመኑ Prophet?
አዎ፣ እንግዲህ አንዳንዴ አንተ አልክ የሚባል ነገር አለ።
እኮ። ስለዚህ አሁን ኖት፣ ለምሳሌ አሁን ቡራቡሬ ድመት ኖት እርሶ ወይስ ሰው ኖት?
እኔ አይደለሁም።
አዎ፣ አሁን ይህን ምሳሌ የሰጡት ለምንድን ነው መሰሎት Prophet? ኦርቶዶክስ ቤተክርስቲያን ሰዎች በኢየሱስ አምነው አይድኑም ብላ ታስተምራለች አሉኝ። አታስተምርም። የመጽሐፍ ማስረጃ ካለ ያምጡና ያሳዩኝ አልኩት። አይ ታስተምራለች፣ እንደዚህ እንደዚህ ነው መጽሐፍ የሚለው እኮ፣ የጽሁፍ ማስረጃ ያሳዩኝ። አይ በቃ እርሶ ግትር ስላሉ የሚለወጥ ነገር የለም ልሎት ነው። እርሶ ሰው ኖት፣ ሰው መሆኑ ጠፍቶኝ አይደለም። ለምሳሌነት ግን አንድ ሰው መጥቶ በቃ አይ Prophet ዳኒ እርሶ በቃ ከብት ኖት ቢል እርሶ ከብት አይደለም። እርሶ በክርስቶስ አምሳል የተፈጠሩ ሰው
By the way ፈለገ በምትጠቀማቸው ሀሳቦችና ምሳሌዎች የሚዝናኑና የሚጽናኑ የሚደሰቱ ኦርቶዶክሳውያን ወንድምና እህቶችን ሳይ እያዘንኩ አዝናለሁ፣ እያዘንኩ እደሰታለሁ። ይገርመኛል በጣም።
እሺ Prophet፣ እንግዲህ እኔ አሁን ይሄን ምሳሌ ያነሳሁት ክፋት አስቤ አይደለም። Personally እርሶን ለመናገር ፈልጌ አይደለም።
አይ እነሱ እንደዛ አስበው ፈለገ ተጽዕኖ ፈጣሪ እያሉ ነው። በቃ በዚህ ንግግር ነው ተጽዕኖ የምትፈጥረው ማለት ነው አንተ።
እሺ እንዳትሉ። እሺ፣ ማንም ሰው ፈለገ አትናቴዎስ ተጽዕኖ ፈጣሪ እንዳይል። እሺ Prophet፣ ውይይታችንን እንቀጥል።
ይቻላል።
እሺ መልካም። እና ቅድም እንዳልኩት እርሶ ሰው ኖት፣ ነገር ግን እኔ አይ እርሶ ድመት ኖት፣ እርሶ ላም ኖት፣ እርሶ ከብት ኖት ብል አይደሉም። እኔ ግትር ስለ በቃ ኖት ኖት ስላልኩኝ ግን አይ ይሆናሉ ማለት አይደለም። ስለዚህ አንድ ሰው መጥቶ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ሲል ማስረጃ ሊኖረው ይገባል። የእርሱ ድርቅ ማለት፣ የእርሱ ግትር ማለት የቤተ ክርስቲያኒቱ ትምህርት ነው ወይም አይደለም አያስብልም። እና Prophet በማስረጃ የተደገፈ፣ ለምሳሌ በ salvation ዙሪያ ምን ብለን እናስባለን? ኦርቶዶክስ ቤተክርስቲያን በነገረ ድህነት ትምህርቱ ዙሪያ ምን ብላ ታስተምራለች? መረጃ ያሉት አልመሰለኝም። እርሶ መጡና ምን አሉ ይመሰሉት? ሰዎች በኢየሱስ ክርስቶስ አምነው አይድኑም ብላ ታስተምራለች አሉ። እስቲ ማስረጃ ይስጡኝ፣ የጽሁፍ ማስረጃ አልኮት። እስካሁን የጽሁፍ ማስረጃ አልሰጡኝም። ስለዚህ ምን እናድርግ መሰሉት Prophet? የጽሁፍ ማስረጃ ይስጡኝ። አሁን በተለያዩ መጽሐፍቶቻችን ላይ ሊሆኑ ይችላል። ይኸው እዚህ ላይ በነገረ ድነት ዙሪያ እንዲህ ብላችሁ ታምናላችሁ፣ ማስረጃ ይኸው ብለው ይሰጡኛል። እኛ ደግሞ ያንን መጽሐፋችንን ተመርኩዘን አዎ እንዲህ ብለን እናምናለን ብለን ምላሽ እንሰጣለን። እና የጽሁፍ ማስረጃ ያሉት Prophet፣ በነገረ ድነት ትምህርቱ ዙሪያ ኢየሱስ ክርስቶስን ሰዎች አምነው አይድኑም የሚል ትምህርት ቤተክርስቲያን አላት የሚል የጽሁፍ ማስረጃ አሉት?
ጽሁፍ ደረጃማ ካስቀመጠች እንዴት ህዝቡ ይከተላል? በጽሁፍ ደረጃ እኮ አታስቀምጥም።
በጽሁፍ ደረጃ የተቀመጠ ትምህርት ነው ያለን።
ቤተክርስቲያናችን የእምነት መግለጫ አላት። የምናስተምረው ትምህርት በአጠቃላይ በጽሁፍ ተቀምጧል። በነገረ ድነት ዙሪያ እኛ ምን ብለን እናስተምራለን? በጽሁፍ ደረጃ የተቀመጠ ትምህርት አለ። ስለዚህ በዛ ደረጃ አንድ ነገር ሳይመለከቱ ዝም ብሎ ጀጅ ለማድረግ መሞከር ጥሩ። ቅድም አሁን Prophet ከይቅርታ ጋር ይሄ የኔና የእርሶ ንግግር መሀል በቀላሉ እርሶ እንኳን ሊረዱት የሚችሉት አንድ ነገር አለ። ምን አለ መሰሎት? ስለ ቤተ ክርስቲያን አንዳንድ አገልጋይ ነን የሚሉ ፕሮቴስታንቶች የተሳሳተ መረጃ ለፕሮቴስታንት አማኞች እንደሚነግሩ ጊዜ እኛውን ሰዎች በኢየሱስ ክርስቶስ አምነው አይድኑም የሚል ትምህርት የለንም። አንዳንድ ውስን ቁጥር ያላቸው ሰዎች የሆነ ቤተክርስቲያን የማታስተምረው ነገር ታስተምራለች ማለት ይወዳሉ እና እንዲህ ብለው ያምናሉ ብለው ስለተናገሩት እርሶ እንዲሁ ነው በጭፍን የመጡት እኔ ጋር እና እንደው መጽሐፍ ቅዱሳዊ ማስረጃ ቢኖረውት።
እሺ፣ እኔ ተሳስቻለሁ። በክርስቶስ ኢየሱስ በማመን አንድ ኦርቶዶክሳዊ ይድናል?
በደንብ እንዴ! ይሄ እኮ ግልጥ የሆነ ትምህርታችን እኮ ነው። Prophet እንዴት ለእርሱ እንግዳ ይሆናል? ሰዎች በክርስቶስ ኢየሱስ አምነው አዎ ይድናሉ። በነገረ ድነት ትምህርት ዙሪያ ከመጽሐፍ ቅዱስ ውጭ የሆነውን ትምህርታችንን ግን ይንገሩ። በድነት ዙሪያ ከመጽሐፍ ቅዱስ ውጭ የሆነ ትምህርት አላችሁ ስላሉ እርሱ።
አንተ ድነሃል?
መልስሎታለሁ። ምንም ችግር የለውም Prophet። በመጀመሪያ ከመጽሐፍ ቅዱስ ውጭ የሆነውን ትምህርታችንን please ይንገሩኝ አንድ ጊዜ፣ የልጅ ወሬ እንዳይሆን ማለት ነው። ይቅርታ።
በቃ ቅድም ነገርኩ እኮ፣ ሰው በክርስቶስ ኢየሱስ ድኖ ድነቱ አሁን የተፈጸመ አይደለም።
በጽሁፍ ማስረጃ ይስጡኝ ነው ያልኩት።
ድነናል፣ እንድናለን፣ እየዳንን ነው የሚሉት ነው የኔ ሀሳብ ያለው ግልጽ አስተምሮ እሱ ነው።
አሁን ቆይ፣ በነገረ ድነት ትምህርት ዙሪያ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው የሚሉትን ሀሳብ concept ኡን እንኳን ያምጡት፣ ወይ ደግሞ አሁን ለጊዜው የቃላት እጥረት ከሆነ አንድ ጊዜ ቆይ ደቂቃ ስጠኝ፣ እስከዛ ሌሎች ሰዎችን አናገር፣ ደቂቃ ስጠኝና ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው የሚለውን ሀሳብ አመጣልሃለሁ ይበሉ። ካልሆነ ግን እስካሁን የሚናገሩት ነገር በአጠቃላይ ምንም፣ አሁን ለምሳሌ ይሄ ሁሉ ሰው ባይኖር ቃል በቃል እኔ እንዲህ ነው ሲሉኝ እንዲህ፣ እንዲህ ነው ሲሉኝ እንዲህ እያልኩኝ ማውራት እንችላለን። ግን audience ንም ከማክበር አንጻር እንደው የምናወራው ነገር ሰዎችን ፍሬ የሚያስጨበጥ እንዲሆን እኔም ስናገር በማስረጃ እርሶም ደግሞ ሲናገሩ በማስረጃ ይሁን። አሁንም እሺ፣ I think መረጃዎችን ያገኘ ይመስለኛል። ኦርቶዶክስ ቤተክርስቲያን በነገረ ድነት ዙሪያ ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች ምንድን ናቸው?
ሰው በክርስቶስ ኢየሱስ ቢያምንም ድኗል ብላ አታስተምርም ብያለሁ ቅድም። ድነቱን እሱ ነው መፈጸም ያለበት ብላ ታስተምራለች።
ምኑ ጋር? አምጣልን፣ የጽሁፍ ማስረጃ ስጠኝ። ምኑ ጋር ነው?
የጽሁፍ ማስረጃ የለኝም። እኔ ኦርቶዶክስ በነበርኩበት ጊዜ
ስለዚህ የጽሁፍ ማስረጃ ባለ ጉዳይ ላይ ብቻ focus እናድርግ። እሺ።
አይ እሱ መዝጋት ይመስላል ፈለገ፣ እሱ ፍራቻና መዝጋት ነው የሚመስለው ወንድሜ።
ምናምነውን ነገር
እንደዛ
አዎ እፈራለሁ። በቃ እፈራለሁ።
መፍራት አለብህ።
እኔ በጣም ፈሪ ነው። ሁላችሁም ፈለገ ፈሪ ነው እያላችሁ ለ Prophet ዳኒ ጻፉለት። ስለምፈራ እንደዚህ አይነት ሀሳብ እኔ በጣም እፈራለሁ። እሺ በቃ አንተ ጀግና ነህ Prophet ዳኒ፣ አንተ ምንም ነገር አትፈራም፣ እኔ ፈሪ ነኝ። አሁን እሱን የቃል ጨዋታ እንተውና የምናምነውን ነገር የጽሁፍ ማስረጃ ስጠን አንልህም። ምክንያቱም already የምናምነው ነገር ስለሆነ የምናምነውን ነገር ይኸው እናምናለን ብለን እንወያይልሃለን። ማናምነውን ነገር ግን አምጥተህ እንዲህ ብላችሁ ታምናላችሁ ካልከን እኔ በምንም ተአምር በዚህ አይነት ሀሳብ አንቀጥልም። ዳኒ አስፈላጊ ስላልሆነ ማለት ነው። እሺ፣ ኦርቶዶክስ ቤተክርስቲያን በማስረጃ ማውራት ምችል እዚህ ውስጥ ያላችሁ ፕሮቴስታንት እህት ወንድሞቼ እንደው ጊዜ ላለማባከን ቀድመን አንድ ነገር እንንገራችሁ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ሲል አንድ ፕሮቴስታንት በማስረጃ ሊያሳይ ይገባል። አሁን እኛ የኛ የቤተክርስቲያናችን የ salvation ትምህርት፣ የነገረ ድነት ትምህርት እንደው ጠፍቶን አይደለም። ነገር ግን አንድ ሰው አይ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ሲል ግን ማስረጃ ሊኖረው ይገባል። ክርስቲያኖች እኛ እዚህ ጋር ማሳየት የፈለግነው ትልቁ ነገር በጣም የብዙ ፕሮቴስታንት ወንድሞቻችን ክስ ብዙ ጊዜ መሰረት እንደሌለው ነው። ማለት የቤተክርስቲያናችንን ትምህርት ሳያውቁት እንደሚከሱ እንድታዩት ፈልገን ነው። ለዛ ነው ዳኒን okay ማስረጃ ከሌለ እናልፏለን ያልኩት። ስለዚህ በዛ ልክ እንድትረዱ ትፈልጋለሁ። ወንድማችን ዳኒ ሌላ የምታነሳው ሀሳብ ካለ እድል ልስጥ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ የምታምናቸው ትምህርቶችን አንሳለን። ከዛ በኋላ በእነሱ ሀሳቦች መወያየት እንችላለን። Prophet።
የኔ ሀሳብ ይኸውልህ፣ አንድ ኦርቶዶክሳዊ ዛሬ ላይ ብትጠይቀው ድኛለሁ ብሎ አይልህም።
የአንተ ሀሳብ ምንድን ነው አላልኩም Prophet። አሁን እንዲህ አይነት ነገሮችን ማውራት እኮ Prophet
የአንተ ሀሳብ ስትል፣ እሺ፣ የአንተ ሀሳብ ስትል ምንድን ነው?
አሁን የአንተ ሀሳብ እንዴት ነው መሰለ፣ የማይዘገን የማይጨበጥ ልክ እንደ ጉም የተበተነ ሀሳብ ነው። እኔ ለምሳሌ Prophet ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የሚያስተምሩት ትምህርት አለ ብዬ አምናለሁ። እና ፕሮቴስታንት የሆኑ አገልጋዮች ፈለገ የትኛው ትምህርት ነው እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የምናስተምረው ቢሉኝ እነሱ ጭራሽ ሰምተውት የማያውቁትን ነገር፣ ሰምተውት አይደለም ተናግረውት የማያውቁትን ነገር እንዲህ ብላችሁ ታምናላችሁ እያልኩ ይሄ ጉንጭ አልፋ የሆነ ክርክር መከራከር የለብኝም። በመጀመሪያ ቀድሞ የሚያምኑትን ነገር ማወቅ መጠንቀቅ አለብኝ። Okay፣ ምናልባት ሀሳቡን ላንሳልህ፣ በጣም ጊዜ ላለማባከን ይመስለኛል። ከዚህ የተሻለ ሀሳብ ድንገት ልታመጣልን ስለማትችል የእኛ የቤተክርስቲያናችን የነገረ ድነት ትምህርት ሰዎች በክርስቶስ ኢየሱስ በማመን አዎ ይድናሉ፣ ካመኑ በኋላ ደግሞ በበጎ ስራ መጽናት አለባቸው ብላ ቅድስት ቤተክርስቲያናችን ታስተምራለች። ሰዎች ስራን መስራት የለባቸውም ብለህ ታምናለህ ወንድማችን Prophet? በክርስቶስ ኢየሱስ ካመኑ በኋላ?
በክርስቶስ ኢየሱስ ካመኑ በኋላ ስራ መስራት አለባቸው።
መልካም። እሺ፣ በአምስቱ ሶሎች ታምናለህ Prophet ዳኒ?
በደንብ።
እስቲ አምስቱ ሶሎች ንገረኝ፣ ምን ምንድን ናቸው?
አሁን እሱ አስፈላጊ ነው። በዚህ ርዕስ ውስጥ
አስፈላጊ ነው። እየተወያየንበት አይደል እንዴ? ለምሳሌ እኔ አሁን ልደትን ታውቀዋለህ ወይ ስልህ ዝም ብለህ ሳታውቀው አዎ ብትለኝ ይሄ ምንም ትርጉም የለውም።
ይሰማል።
ስለዚህ አምስቱ ሶሎች ንገረኝ፣ ምን ምንድን ናቸው? እንቁጠር። Prophet mic ህን ክፈተው እና የምትጠይቃቸውን ሰዎች ጥያቄውን አቁመውና ከኛ ጋር አውራ፣ እነሱን ትታቸው።
እሺ።
አምስቱ ሶሎች ንገረኝ።
ያዘኝ ነው ግን ከተሰማ አስፈላጊ ከሆነ ችግር የለም እነግርሃለሁ።
እሺ ንገረን።
Stuck እያደረገ ነው ግን
እሺ።
ቀይ እያበራ ነው። እኔ ሰው እየጠየቅኩ አይደለም። ቀይ እያበራ ነው።
እሺ ንገረን፣ ችግር የለውም Prophet። እስከዛ ቀይ በማያበራበት ሰዓት ደግሞ አምስቱን ሶሎች ንገረን። ምን ምንድን ናቸው አምስቱ ሶሎች?
ይሰማል ፈልግ
Prophet ዳኒ ኔትወርክ ምንም እየተቆራረጠ አይደለም።
ይሰማል።
ቲክቶክ በጣም መጥፎ part ኡ ምንድን ነው መሰለህ?
እሺ የምሰማ ከሆነ እሺ ይሰማል።
ሰዎች ሰዎችን ማታለል አይችሉም። ቆይ ዳኒ ቆይ ቆይ፣ ይህን በደንብ ልንገርህ።
እሺ
ሰዎች ሌሎች ሰዎችን ማታለል አይችሉም። የአንተ ኔትወርክ ሲቆራረጥ ለአንተ እንደሚታየው ሁሉ ለእኔም ቀይ አብርቶ ያሳያል። አንተ ሆን ብለህ ጸጥ ስትል ኔትወርክ ሳይቆራረጥ አንተ ራስህ mic ን ስትዘጋው ለእኔ ያሳየኛል፣ ለእኔ ለውስጡ ማለት ነው። እና Prophet ዬ ለሌላው ጊዜ ራስህን እንዳታስገምት እሺ። እንዲያርጉ ማታለል እንዲያርጉ ማጭበርበር አይቻልም። ቲክቶክ ላይ ኔትወርክ ጥሩ ነው፣ በደንብ ይሰማል። Mic ህን ትከፍተውና አሁን አምስቱን ሶሎች ትነግረኛለህ። ችግር እያነበበን ቢሆን ችግር የለም ይንገረን፣ ንገረኝ። አምስቱ
ችግር የለውም። አይ ማንበብ ምናምን ሳይሆን በዚህ ሰዓት እሱ አይደለም አጀንዳችን ብዬ ነው።
ያለን ሳሚ ለአንተ እድል እንስጥና ወደ ውይይታችን እንቀጥል please። በጣም ብዙ ያቆየናቸው ሰዎች ስላሉ አጠር አድርገን ሀሳብህን።
እሺ thank you ፈለገ። ቅድም ስታወራ በነበረው ነገር ላይ reflect ለማድረግ ነበር እያወራው ተቋርጦብኝ ነው። እና ልጅቷ ያደረገችው ነገር ትክክል አይደለም። እኔ ፕሮቴስታንት ነኝ፣ የወንጌል አማኝ ነኝ። ቅድም እንደነገርኩ ያደረገችው ነገር ፍጹም ክርስቲያናዊ ያልሆነ ስነ ስርዓት የሌለው በሕግ የሚያስጠይቅ ነገር ነው። እርግጠኛ ነኝ ማንኛውም ክርስቲያን ማንኛውም የወንጌል አማኝ ነኝ የሚል እሷ ያደረገችውን ነገር ስዕል አድኖ መቅደድ፣ መጨምደድ፣ መጥፋት ምናምን የሚለውን ነገር ትክክል ነው ብሎ ያምናል ብዬ አላስብም። አይደለም እንደ መንፈሳዊ ሰው እንደ ባለ አእምሮ ራሱ ስታስበው እንዲህ አይነት ነገር የሚያደርጉ ሰዎች ፍጹም ስህተት የሆኑ አጋንንታዊ የአጋንንትን ስራ አስፈጻሚ ናቸው ብዬ ነው የማምነው። ምክንያቱም ወንጌል የሚሰበከው በፍቅር ነው። እንግዲህ ለአንተ አልነግርህም፣ ከሶፊ ጋር በጣም ጓደኛ እንደሆናችሁ አውቃለሁ። ከሶፊ ጋርም እንደዚህ አይነት ውይይቶችን ስታደርጉ ያለው አንድ ቀን ያንተን ሃይማኖት disrespect ሲያደርግ አይቼው አላውቅም። ምክንያቱም እሱ ትክክለኛ ወንጌል ይሰብካል ፓስተር ነው ብዬ ስለማመን ማለት ነው። ለዛ እንደዛ አይነት ነገር የሚያደርጉ ሰዎችን በጣም እቃወማለሁ። ምናልባት ቪዲዮዎችን ወደኋላ ገብታችሁ ማየት ትችላላችሁ።
ኦርቶዶክስን ለማብሸቅ ለማናደድ የሚደረጉ ነገሮች ፍጹም ስህተት ናቸው። ወንጌል የሚሰበከው ይሄ ነገር አሁን ነው፣ በቅርብ ነው የመጣው። By the way እንደዚህ አይነት ነገሮችን ሚዲያ ላይ ማውጣት፣ መሳደብ ምናምን አሁን በቅርብ የመጡ ናቸው። አብዛኞቹ ደግሞ ከኦርቶዶክስ አገልጋይ የነበሩ በሆነ ነገር የተገፉ፣ በሆነ ነገር እዛ ስህተት አጥፍተው ጥፋታቸውን ለመሸፈን ወደ ወንጌል አማኙ መጥተውም እዚህ ያለውን ትምህርት ሳይማሩ፣ እዚህ ያለውን እውቀት ሳይኖራቸው፣ የትምህርት እውቀት ሳይኖራቸው ቀጥታ ወደ አገልግሎት የገቡ አገልጋይ ነኝ ባዮች የሚያደርጉት ነገር ነው እንጂ የቆዩት የወንጌል አርበኞች የሚባሉት አሁን ለምሳሌ የድሮዎቹን እስቲ እነ ተስፋዬ ጋቢሶ፣ እነ ታምራት ኃይሌን ውሰዳቸው እስቲ። አንድ ቀን ስለ እንደዚህ አይነት ነገር ሲያነሱ፣ ስለ ኦርቶዶክስ መጥፎነት ሲናገሩ ሰምተህ አታውቅም፣ እርግጠኛ ነኝ። ልክ እንደዛው የድሮዎቹ የሚያደርጉት ትክክለኛ፣ አሁን ላይ ግን እየመጡ ያሉት even እንኳን ለምትጠይቋቸው ጥያቄዎች መልስ እንኳን መስጠት የማይችሉ፣ እኔ ራሴ መመለስ የምችለውና በጣም ቀላሉን ነገር መመለስ የማይችሉ አገልጋይ ነኝ ባዮች እየበዙ መጥተዋል። እና እንደዚህ አይነት ነገር ስታዩ እንደ ወንጌል አማኝ የማንቀበለው ነገር እንደሆነ እንድታውቁልኝ እፈልጋለሁ። በጣም ወዳችኋለሁ። የምታደርጉት ውይይት ይቀጥል። እኔ ያው እንደዚህ ረጅም ሰዓት ቁጭ ብዬ አላውቅም። እችን ነገር ለመናገር ስለፈለግኩ ነው ወደኋላ የቀረሁት። ምናልባት የምትጠይቁኝ ጥያቄ ካለ መልስላችኋለሁ። ግን ልጅቷ ያደረገችው ነገር እሷን መሰል ነገር የሚያደርጉ ነገሮች፣ ልጅቷ ያደረገችው ብቻ ሳይሆን እንደዚህ አይነት ነገሮች የሚያደርጉ ሰዎች ትክክለኛ ሰዎች እንዳልሆኑ፣ ትክክለኛ የወንጌል አማኞች እንዳልሆኑ እና ወንጌል የገባቸው ሰዎች እንዳልሆኑ እንድታውቁልን እፈልጋለሁ። በጣም አመሰግናለሁ።
ሳሚ፣ እግዚአብሔር ያክብርልን። ያው ቅድምም ስንለው ነበር ዮባ፣ በዚህ ጉዳይ ላይ ምናልባት አንተም ቪዲዮችን ተመልክተሃል እና ስለ ስትቀድ የነበረች አንዲት እህታችን ብዙዎቻችሁ በጣም ቪዲዮን የተመለከታችሁት ይመስለኛል። የተወሰኑት በማዘን፣ ግማሾቹ ደግሞ ከህግ ጉዳይ ጋር በማያያዝ፣ የተወሰኑት ደግሞ በጣም በመቆጣት ስሜታቸውን በተለያየ ቪዲዮ ሲገልጹ ነበር። እና ከዚህ ቀደም ደጋግመን እንደምንለው በመጀመሪያ ደረጃ እንግዲህ ወንጌል ሰዎችን ማብሸቂያ አይደለም። ወንጌል ሰዎችን የምናስተምርበት፣ ወንጌል ሰዎችን የምንመልስበት ነው። ቤተክርስቲያን ፍርድ ቤት አይደለችም፣ የፍርድ ቤት ቦታ አይደለችም። ይልቁኑ ሰዎችን የምናንጽበት ስፍራ ነው። ሰዎች የዘላለም ሕይወትን እንዲያገኙ መንፈሳዊ የሆነን ተጋድሎን exercise የሚያደርጉበት ስፍራ ነው። እና እንዲህ አይነት አጋጣሚዎችን ተጠቅመው የኦርቶዶክስ ቤተክርስቲያንን ለመዝለፍ የሚሞክሩ ሰዎች አሉ። በእርግጥ እነዚህ ሰዎች የፕሮቴስታንት አማኞችን ይወክላሉ ብለን አናምንም። በዛው ልክ ፕሮቴስታንት እህት ወንድሞቻችን፣ እናንተም ደግሞ በተመሳሳይ እንድትረዱ የምንፈልገው ነገር የኦርቶዶክስ ቤተክርስቲያን አማኝ ሆነው ያልሆነ ነገር ሲያደርጉ የምትመለከቷቸውን ሰዎች ልክ figure አድርጋችሁ እንደ ቤተክርስቲያን ትምህርት አድርጋችሁ በተመሳሳይ ቤተክርስቲያንን ለመዝለፍ የምትሞክሩ እህት ወንድሞቻችን፣ እነዛ ሰዎች in person በራሳቸው በግል አስተሳሰብ የተሳሳቱ ወንድሞች፣ የተሳሳቱ እህቶች እንጂ የቤተክርስቲያናችን አስተምሮ ወይም የቤተክርስቲያናችን ትምህርት ሆኖ አይደለም። እና ይህች እህታችን እኔ ማናት፣ የት ነው የምትኖረው፣ እግዚአብሔር ባወቀ ምንም የማውቀው ነገር የለም። ነገር ግን አንድ የተመለከትኩት ነገር ምንድን ነው? የሆነ የተሳሳተ ነገር አለ። ቤተክርስቲያን የማታስተምረውን ነገር እንደምታስተምር አድርገው አይምሮ ላይ የቀረጹባት የሆኑ ሰዎች አሉ። ያው አረረም መረረም ይህች እህታችን በክርስቶስ ኢየሱስ ፍቅር የምንወዳት እህታችን ናት። እኛ የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ ሰዎችን አይደለም ወዳጆቻችንን አይደለም ዙሪያችን ያሉትን ይቅርና ጠላቶቻችንን ስንኳ እንደ ራሳችን እንድንወድ ያዘዘን አምላክ፣ ያዘዘን ጌታ፣ ያዘዘን መምህር ነው። እና እህታችን ምናልባት ይህ መልእክት አሁን በድጋሚ የሚደርስሽ ከሆነ እኛ ክርስቲያኖች እንደው በክርስቶስ ፍቅር እጅግ በጣም እንወድሻለን። እንዲህ የምንለው ለወረት አይደለም፣ እንደው ለጥላቻ ለትችትም አይደለም። እጅግ በጣም እንወድሻለን፣ በክርስቶስ ፍቅር እንወድሻለን። እና በመጽሐፍ ቅዱስ የትምህርቶች ዙሪያ ምናልባት ከቅዱሳት ስዕላት ጋር ተያይዞ ይሄ ትምህርታችሁ ስህተት ነው፣ እነዚህ ስዕላት እንዴት እንደው ይሰገድላችኋል፣ እንደው ሚካኤልን ኬት አያችሁት፣ ማርያምን ኬት አያችኋት፣ ገብርኤልን የት አያችሁት የሚል ጥያቄ ካለሽ እህታችን በፍቅር አንቺ ለመቅረብ ያብቃሽ እንጂ እኛ በመጽሐፍ ቅዱስ ማስረጃ ለአንቺ ለመመለስ ዝግጁዎች ነን። ከዛ ውጭ ግን ምናልባት በፍቅር እህታችንን የምንጠይቀው ነገር ምንድን ነው?
በጣም ብዙ የሆኑ ክርስቲያን የሆኑት ወንድሞቻችንን አሳዝነሻል። በጣም ቁጥራቸው ብዙ in million ሲሆኑ ቀላል የማይባል የኦርቶዶክስ እምነት ተከታይ የሆኑ አማኝ እህት ወንድሞቻችንን ወጣቶቹን ብቻ ሳይሆን ትልልቅ አዛውንትም የሆኑ እናት አባቶችን አሳዝነሻል። እነዚህ ክርስቲያን የሆኑ እናት አባቶች፣ እህት ወንድሞች ያዘኑት ከመጽሐፍ ቅዱስ ውጭ የተለየ ክብር ለድንግል ማርያም ሰጥተው ሳይሆን እጅግ በጣም እጅግ በጣም ከእመቤታችን ከቅድስት ድንግል ማርያም ጋር የተለየ connection ስላላቸው ነው። ይህን ስንል በፍቅር እንድትረዱ እንፈልጋለን። ፕሮቴስታንት ወንድሞቼ፣ ምናልባት በሽበት የከበሩ አባቶች፣ በሽበት የከበሩ እናቶች ጋር ሄዳችሁ እንደው ማርያም ታማልዳለች ወይ የሚል ጥቅስ ብትጠይቋቸው ላያሳያችሁ ይችላሉ። በእርግጥ በመጽሐፍ ቅዱስ የማስረጃ ምናልባት እንደው ያልጎለበቱ ሊሆኑ ይችላሉ። ነገር ግን በእርሷ ምልጃ የዳነ በጣም ብዙ ቁስል አላቸው። በጣም ብዙ ቁስል፣ ጭንቀትን እንደ ድንግል ማርያም የሚረዳ የለም ብለን እኛ ክርስቲያኖች እናምናለን። ጌታችን ኢየሱስ ክርስቶስን ይዛ በግብፅ በረሃ ተንከራታለች። ሄሮድስ ሊገለው በፈለገ ጊዜ እጅግ በጣም ተጨንቃለች። ልክ አረጋዊ ስምዖን እንዳለ በነፍስሽ ሰይፍ ያልፋል እንዳላት ማለት ነው። እና ጭንቀትን ከእሷ የበለጠ የሚያውቅ የሚረዳ የለም እና በእርሷ ምልጃ በልጇ በክርስቶስ ቸርነት በጣም የብዙዎቻችን የቤታችን ጎዶሎ ሞልቷል፣ የልባችን ቋጠሮ ተፈቷል። እና ለክርስቶስ ኢየሱስ እናት ክርስቶስን ስለምንወደው ልክ እርሱ እናቱን በወደደበት መንገድ እኛም እንወዳታለን። ቅድም እንዳልኳችሁ በጣም ብዙዎች በእሷ ምልጃ የዳነ ቁስላቸውን ገልጦ ማሳየት ይችላሉ። ምናልባት ገልጠው እንደው ማሳየት የሚችሉት ጥቅስ ባይኖራቸው ማለት ነው። እና እንዲህ ከልብ የሚወዷትን እናት፣ የሚያመልኳትን አላልኳቸውም፣ ከልብ የሚወዷትን ከልብ የሚያከብሯትን እናት በአደባባይ በዚህ ልክ መዝለፍ በጣም ብዙ ክርስቲያኖችን ስላሳዘነ እህታችን ትዕዛዝ አይደለም፣ ማስፈራሪያት አይደለም፣ እንደው የሆነ እንደው ዛቻ አይደለም፣ እንደው በፍቅር ክርስቲያኖች ወንድሞችሽን እንደው ይቅርታ ብትጠይቂ። ምክንያቱም ብዙ ኦርቶዶክስ የሆኑ እናት አባቶች ይኖሩሻል፣ ዘመዶች ይኖሩሻል፣ ጓደኞች ይኖሩሻል፣ እህት ወንድሞች ይኖሩሻል። እና እነሱን ሁሉ ማስከፋት እንደው አግባብ ነው ብለሽ እንደማታምኚ ተስፋ አደርጋለሁ። በቻልሽው አቅም እንደው ይቅርታ እንድትይ በልዑል እግዚአብሔር ስም እጠይቃለሁ። ሌላው ክርስቲያኖች ወንድሞች፣ እኛ አንዳንድ ጊዜ ስሜታዊ ሆነን ተቆጥተን የምናደርጋቸው ነገሮች የቤተ ክርስቲያንን ስም እንዳያጠፉ መጠንቀቅ አለብን። አንዳንድ ጊዜ timing የሚጠብቁ ሰዎች አሉ። ሰዎች ስሜታዊ ሆነው ስህተትን ሲሰሩ ጠብቀው አያችኋቸው ኦርቶዶክሳውያን ይሄ ነው ትምህርታቸው፣ እንዲህ የሚል ትምህርት ስላላቸው ነው እንዲህ የሚሆኑት በነገራችን ላይ ብለው ቤተክርስቲያን ላይ የሌለን ጥላቻ ማስቀመጥ የሚፈልጉ ሰዎች አሉ። አሁን የዚህ ቤተ እምነት አማኝ ናቸው እያልኳቸው አይደለም፣ ግን አጋጣሚን የሚጠብቁ ሰዎች አሉ። እና የኛ ስህተት ቤተክርስቲያን እናታችን የምትተችበት እንዳይሆን ጥንቃቄ እንውሰድ። የተቆጣችሁ፣ የተባሳጫችሁ፣ የተናደዳችሁ እህት ወንድሞቻችን ቁጣችሁን፣ ንዴታችሁን፣ ስሜታችሁን ጋብ አድርጋችሁ እህታችንን በፍቅር እንደምታስተምሯት ተስፋ እናደርጋለን። እንግዲህ እንደምታውቁት እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጥፊ ለጸፉት እንኳን የከፋ ምላሽን ያልሰጠ አምላክ ነው። በድርሳነ ማህያዊ በተባለው መጽሐፋችን ላይ በኃጢአት የጠቆረ ወዛችንን ያነጻ ዘንድ ክርስቶስ ከአይሁድ ዘንድ እርኩስ ምራቃቸውን ተፉበት ብሎ ይናገራል እዛ መጽሐፍ ላይ። እና እርኩስ የሆነ እንኳን የአይሁድ ምራቅ ሲተፋበት ፊቱን እንኳን ያላዞረ ጌታ ነው ያለን እኛ። አባታችን ክርስቶስ ነው፣ እኛ ክርስቲያኖች ነን። ክርስቶስን ልንመስል ይገባል እና ሰዎችን በፍቅር ልንመልስ ልናስተምር ይገባል። እህታችን anytime ጥያቄዎች ካሉሽ መተሽ በመጽሐፍ ውስጥ የማስረጃዎች ከኛ ጋር መወያየት መጠየቅ ትችያለሽ። ነገር ግን ምናልባት እንደው እንዳሰብነው እህታችን ነገሮቹን እንደው በትዕቢት አሁንም የምታደርግ ከሆነ፣ በምን አለብኝነት ማንም ምንም አይመጣም የሚሉ ሀሳቦችን የምትናገር ከሆነ ግን እያንዳንዱ የዚህ ቤተክርስቲያን አማኝ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ሰው በአጠቃላይ በሕግ አግባብ እህታችንን የመጠየቅ መብት አለው። ሕገ መንግስት የሆነ መብት ማለት ነው። እና ያው እዚህ ሁሉ further ሳንሄድ በፊት እህታችን በፍቅር እኛ ማንም ሰው ከቤቱ ተፈናቅሎ እንዲቸገር፣ ማንም ሰው በእስር እንዲማቀቅ ፍላጎቱ የለንም። ፍትህ የማግኘት ግን ፍላጎት አለን። እና በጣም ብዙ የሆኑ ክርስቲያኖች ወንድሞችን ስላሳዘንሽ እንደው በፍቅር እባክሽ ይቅርታ ብትጠይቂ ደስ ይለናል። እዮባ ምናልባት ያንን ቪዲዮ የተመለከትከው ይመስለኛል። በዛ ላይ የምትናገረው ሀሳብ ካለ ለአንተ እድል ልስጥ ወደ ውይይታችን ከመሄዳችን በፊት።
አዎ አይቼዋለሁኝ። እኔም ቪዲዮ ሰርቼበታለሁኝ እና ግን ከዛ በፊት ሀሳቤን ከመስጠቴ በፊት ቅድም ሳሚ ሲናገር Prophet ዳኒ የጩፋ የእዩ ጩፋ እንትን profile ያለው እያስመሰልክ ነው አይነት ነገር እየጻፈ ነበር። እና አሁን ጥያቄ የሚሆነው እኔ ለ prophet ኡ ሳሚ በልጅቷ ሀሳብ ላይ ሲናገር ስህተቱ ምን እንደሆነ እንድትነግረን ነው። ከዛን እሱ ላይ እናወራለን። ሌላ ነገር አልጠየቅኩም። የጠየቅኩ ሳሚ በተናገረው ላይ በልጅቷ ላይ ስህተቱ ይሄ ነው እንድትለን ነው። እሺ ዳኒ ቀጥል።
Thank you። ስህተቱ ምንድን ነው? የድሮ እነ ተስፋዬ ገብሶ እንዲህ ሲያደርጉ አናይም የአሁኖቹ ምናምን እያለ ያለው መስሎ ለመኖር ነው።
ስህተቱ ምንድን ነው ነው ጥያቄ ግን። እሺ
እኮ ልነግርህ ነው ኢዮብ ጠየቅኛ።
በልጅቷ ላይ በተናገረው ላይ ስህተቱ ምንድን ነው ነው ላስታውስ ብዬ ነው።
ስህተቱ ምንድን ነው? ስህተቱ ምንድን ነው? እዛም እንዲህ ሲያደርጉ የነበሩ እዚህም መጥተው የዚህን ሳይማሩ የሚለው ምን ያውቃል? ይማሩ አይማሩ ሄዶ ቸርቻቸው ጠይቋል ሳሚ። ስለዚህ የተሳሳተው ያልተማሩ ያላወቁ የዛንም የዚህንም የማያውቁ ማለቱ ስህተት
አንተ መማሪያቸውን ታውቃለህ?
ያ።
ለምሳሌ እነማን?
ከነ አንድ ጊዜ ታስሮ የተለቀቀው ጨምሮ የተማሩ ናቸው።
ለምን ማ
እንደዚሁ ስዕል ቀደደ ተብሎ እንትን ሲባል የነበረው ወንድም ከኦርቶዶክስ የመጣው።
ማን ነው እሱ? አላወቅኩትም። እኔ ግን እሱ ስም መች ጠራ? ሳሚ ከሌ ብሎ አልጠራም እኮ አይደል?
በአጠቃላይ በክርስቶስ ስም ተመስለው ወይንም ደግሞ ተገን አድርጎ የሚመለኩ እንደሆኑ ስለሚያውቁ ያንን ነገር ያደርጉታል።
ዳኒ ዳኒ እረፍ። አማርኛህን ምረጥ፣ ስርዓት ይዘህ አውራ። ሰዎችን ስሜታዊ አድርገ ሰዎች እንዲናገሩ አድርገ አወራረህ ልክ አይደለም። እና አሁን አንተ ለክርስቶስ ቀንቼ ለእሱ ቆይ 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 ችግር የለውም ዳኒ፣ እኔ እናንተ በደንብ እንተዋወቃለን።
ምን ፈልገህ ጠየቀኝ? የጠየከኝን እኮ በቀጥታ የመለስኩልህ።
ጥግ ድረስ ማውራት እንደምችል አንተም ታውቀዋለህ። አሁን የፈለግኩት ግን ሳሚ ባወራው ላይ ስህተት ብለህ ያልከው ምንድን ነው ነበረ እና እሱን ነካ ለማድረግ ስትሞክር ነበር።
ሁለት ምክንያት ነግሬሃለሁ።
ዝም ብለህ ተለጥፈ አይነት ነገር እያልክ ነበር።
ሳይማሩ መጥተው የሚለው ስህተት ነው ብያለሁ። አልተማሩም የሚለው ስህተት ነው ብያለሁ።
ምን ምን የሚል ቆይ ቆይ አንዴ አንዴ ቆይ፣ ሳሚ ስም ሳይጠራ አንተ ስም ጠርተህ ተምረዋል አልክ። የት ተማሩ፣ ምን እንደተማሩ እስኪ የምታውቀውን ማስረጃ አሳየን እስኪ።
አዎ። ለዚህ ማስረጃ አልጠየቅም። እናንተ ቤት አንዱ እንትን Defense የምታደርጉበት mechanism ማስረጃ ስለዛ እከሌ ቤት ተማረ እከሌ ቤት ተማረ እንድልህ ነው እንዴ?
የጠየቅኩህን መልስ። የጠየቅኩህን መልስ። የጠየቅኩህን መልስ። ተምረዋል ብለህ እሱን ስህተተኛ ስላደረግ መማራቸውን አሳየን እስኪ።
በቃ በአጠቃላይ ያልኩት ምንድነው ሳሚ እያሽቃበጠ ነው።
ሲጀመር ስም አልጠራም። ቆይ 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 ቶ አጠቃላይ ቶ አየህ፣ አንደበትህ እንደዚህ ነው የሚጣደፈው፣ ለስድቡ ነው። ችግር የለውም። አንዴ mute እንዳከፍት። አንደኛ ልጁ ሲያወራ ስም አልጠቀሰም፣ ሳሚ ማለት ነው። እንደ አጠቃላይ ነው ያወራው። አንተ ግን እከሌ የሚባለው ያ እንደውም ቀዶ ምናምን ብለህ መጥቀስ ፈለግ። ያ ማለት ውስጥ ላለው ጩኸት ነው መልስ የምትሰጠው እንጂ ለሳሚ አይደለም። ስለዚህ ከጅምሩ ሳሚን የተቃወምከው አንተ ራሱ ጥላቻ ስላለብህ እንጂ የሳሚ ሀሳብ ችግር ያለበት ሆኖ አይደለም። አንደኛ። ሁለተኛ የሚመለኩ ብለሃል አይደለ? አሁን እሱ ላይ ትምህርት የሚነካ ጉዳይ ስለሆነ አሁን መጽሐፍ ቅዱስ እያነሳን እናወራለን ማለት ነው። እሺ እኛ በዚሁ አጋጣሚ የልጅቷን ሀሳብ ልስጣችሁና በጣም በተደጋጋሚ ሁልጊዜ የሚደረግ ነው እና ያን ያህል ጻድቃን አይደለንም። ማይሰማን እንደው ቀኝህን ሲመታ ግራህን ስጥ የሚለው እየተጠቀሰልን ኮሽ እየተደረግን የምንቀመጥ አይደለንም። እሱ ለወንድም ነው የመጀመሪያ ነገር። ልጅቷ አህዛብ ነች፣ ለኔ ክርስቲያን አይደለችም። ስለዚህ እሱን ጠቅሶ ማንም ሊያሸማቅቀን አይችልም ማለት ነው። ሲቀጥል በጣም በተደጋጋሚ የሚደረግና የፕሮቴስታንቱ አባቶች የሚባሉ የካውንስል መሪ በሉ ምናምን በሉ ተልዕኮ ያላቸው ወይንም ደግሞ እንዲህ ሲደረግ ዝም በማለታቸው ተባባሪ የሆኑበት የፕሮቴስታንት አካሄድ ነው ለኔ። አሁንም እሺ፣ ኦርቶዶክስን በማዋረድ፣ ኦርቶዶክስን ዝቅ በማድረግ፣ የኦርቶዶክስ የሆኑ ነገሮችን በመስደብ የሚከብሩ ስብስቦች ናቸው። አይደለንም ካሉ አይደለንም የሚሉትን እናወጣቸዋለን፣ ችግር የለው። ብዙሃን ስለሆኑ እነርሱ ብዬ ሳወራ ሁሉን እየጠቀለልኩ አይደለም፣ ግን ደግሞ ብዙሃን ስለሆኑ በብዙሃን መወራታቸው ወይም በብዙሃን መጠራታቸው ስህተት አይደለም። ስለዚህ ኦርቶዶክስን ለማብሸቅ የተደገሰ ድግስ ላይ የሚገኝ መሪ ነው ያላት ፕሮቴስታንት። ስህተት ነው አይደለም፣ በማስረጃ ማሳየት እንችላለን። የኦርቶዶክስን ንዋየ ቅድሳት አንስተው ሲራገጡበት ቆሞ የሚባርካቸው መሪያቸው ነው።
ሀሳብ ለኔ ነው።
Mute አድርግ። እንደውም ታች ውረድ፣ ስጨርስ ትገባለህ። መሪያቸው ጭምር ቆሞ ኦርቶዶክስ የተሰደበችበትን መድረክ ይባርካል። አያችሁ። ስለዚህ ጉዳዩ ቀላል አይደለም፣ ቀላል አይደለም። ዝም ብሎ ይሄ አንድ የሆነች ልጅ እዚህ ግባ ማትባል ሰው ተነስታ ስላደረገችው ጉዳይ አይደለም እያወራን ያለ ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ነው አይደል? ሲጀመር ቤተክርስቲያናችንን እንደ ሀገር እንድትናቅ ተደርጓል። ብዙ አይነት አካሄድ አለው። እዛ ውስጥ አልገባላችሁ፣ ግን ዋጋ ያስከፍላል። ወደድንም ጠላንም በየትኛው መንገድ ማለት ነው። ምክንያቱም እግዚአብሔር ፈራጅ ነው። እኛ የምናመልከው አምላክ ፈራጅ ነው። መቼ አሽመድምዶ እንደሚጥል አታውቀው እና ለማንም ሕሊና ቢሶች እንደው መልስ ስንሰጥ እንኖራለን ማለት አይደለም። ግን ደግሞ እኔ የደቦ ፍርድ እንትን ባይ አይደለሁም፣ ደጋፊ አይደለሁም። ግን የደቦ ፍርድ እንዲፈረድባት ወይም እንዲትሁን እንዲትሁን የሚሉ ይሄ ማለት በስሜት በመቆጨት እንዲናገሩ የሚያደርጉት እነማን እንደሆኑ ታውቃላችሁ? ጭፍን ደጋፊዎች አሉ። እንኳን አለች እንኳን እንዲያደረገች የሚሉ ፕሮቴስታንቶች ማለት ነው። አያችሁ፣ እንኳን አለች ስትል እዚህ ጋም ስሜት አለ፣ ይሰማል። እንደናንተ በድኖች አይደለም እና ስሜት አለን እና አንዳንድ እንትኖች ብትተው ጥሩ ነው። ለማንኛውም እንደዛ በማድረጓ ከቅድስት ድንግል ማርያም የሚቀንስ አንዳች ክብር የለም። ብታመሰግናትም ክብር ስለማይጨምርላት ማለት ነው። አይደለም ሰድባ ስዕል ቀዳ ምናምን ይቅርና ማለት ነው። ግን ለቤተ ክርስቲያናችን ያላቸው ንቀት፣ ለእኛ ያላቸው ጥላቻ ስለሚቆረቁረን ነው ይህን የተናገርነው ማለት ነው። So አሁን የወንድማችንን እልህ ደግሞ እናስወጣለን ማለት ነው። አሁን ላክ ዳኒ፣ ከክርስቶስ ጋር ደባል ተደርጎ የሚመለክ ስለሆነ ብልህ አይደለ? እሱ ላይ እናወራለን። ናግባ። እንደዛ የምታስቡ የትኛውም ጴንጤም ካላችሁ መግባት ትችላላችሁ። እሺ እሰማለሁ እንዴ?
እሺ መጣሁ። አ።
እሺ ቀጥል ዳኒ። አምልኮ ምንድን ነው?
አምልኮ ለፈጣሪ የምትሰዋው ምስጋና ወይንም ደግሞ ላደረገልህ መልካም ነገር ለሱ ብቻ የምትመልሰው ምላሽ ነው።
ምን ብለህ ነው የምትሰዋው?
ለሱ ብቻ።
ምን እያልክ ነው የምትሰዋው?
ብዙ ነገር።
ለምሳሌ ፈጥረኸኛል ትለዋለህ?
ያ።
እሺ፣ እኛ ስዕላትን ፈጥራችሁናል ያልንበትን ማስረጃ ስጠን አሁን።
አይ፣ አንተ ይህንን ጥያቄ ለይተህ ለጥያቄ እንዲመች ስለጠየከኝ ይህንን ልመልስልህ አልችልም።
ፈጥራችሁናል እንላችኋለን ስዕላቶችን እኛ።
እያላችሁ አታመልኩ። እንደዛ እያላችሁ አታመልኩ።
Thank you እያልን የምናመልከው በደንብ አድርጋችሁ ስሙ። ፈጥራችሁናል እያልን ስዕላትን አናመልክም። እሱም መስክሮልናል። እናመሰግናለን። ምን እያልን ነው የምናመልከው? አሁን ደግሞ በአንተ መጣሁልህ።
መልካም። ከፈጣሪ ከአምላኬ ጋር ስላስታረከኝ፣ ስላስታረቅሽኝ፣ ስለደረስክልኝ፣ ከጉድ ስላወጣኸኝ እያላችሁ ታመልካላችሁ፣ ትሰግዳላችሁ፣ ትሰዋላችሁ።
ማስረጃ ስጠንሽ።
ማስረጃ አንዱ የእኛ ቤት ነው። አባቴ እንደዚያ ያደርጋል ቤት ውስጥ ዘር ማንዘሬ ሁሉ።
አባት ማስረጃ ሊሆን አይችልም።
እንዴ፣ ኦርቶዶክሳዊ እኮ ነው።
ምን አውቃለሁ ስለ አባት ወዳጄ። የቤተ ክርስቲያኒቷን ትምህርት ስጠይቅ አባቴ ትላለህ እንዴ?
በቃ አየህ።
አየህ፣ ቤተ ክርስቲያኒቱና ህዝቡ የተለያየ ነው በለኝ ወይ?
ትምህርት ነው የጠየቅኩህ። አይ አባትህ ህዝብ መሆኑን አላቅም። አንድ ሁለተኛ አባትህ የቤተ ክርስቲያን ትምህርት ይኑረው አይኑረው አላቅም። ሶስት ሁለት አባትህ ኦርቶዶክስ ይሁን አላቅም። ሶስት አባትህ ትክክለኛ ጤና ያለው ሰው ይሁን አይሁን አላቅም እያልኩ ልቀጥል። ስለዚህ አባትህ ማስረጃ ሊሆን አይችልም።
መብት ነው፣ መብት ነው።
አይ በቃ ጨረስኩ።
ለሰሚዎች በሚመች መልኩ ማውራት መብት ነው።
ችግር የለውም። አባትህ ማስረጃ ሊሆን አይችልም። እኔ ጥያቄ ለምሳሌ ቅድም ሳነሳለ ለምሳሌ ስዕላት ፈጥረውናል ብለን እናመልካለን ወይ ስለ አይ አታመልኩም አልክ። አየህ ከቤተ ክርስቲያን ትምህርት አንጻር ነው የጠየቅኩህ። አሁንም ከቤተ ክርስቲያን ትምህርት አንጻር እንጂ ስለ አባትህ አይመለከተንም። በዚሁ አጋጣሚ ግን እንደው መልእክቴንም ላስተላልፍልህና ንገራቸው እንደዛ ብለው የሚያስቡ ከሆነ ተሳስተዋል እና ቁጭ ብለው እንዲማሩ ወደ ቤተ ክርስቲያን ላካቸው።
አይ ለበርካታ ሚሊዮን ኦርቶዶክሳውያን ንገራቸው ይሄንን፣ ለእኔ አባት ብቻ ሳይሆን።
አይ ያንተ አባት ናቸው እንደዚህ አይነት ስህተት ውስጥ ያሉትና እሱ ጋር ያዘውና አሁን የጠየቅኩህን መልስ።
አይ ያንተም አባት እንደዛ ናቸው። አትሳሳት።
ቶ አባትህን እዛው ያዝና አሁን ማስረጃ።
ያንተም አባት ናቸው።
አይ ስለ እኔ አባት አታውቅም አንተ ዝም ብለህ የማታውቀው ነገር አታውራ።
አይ የሁሉም ኦርቶዶክሳዊ አባት እንደዛ ነው የሚያምነው።
ለምሳሌ ዮባ ከይቅርታ ጋር አንዱ እንደዚህ ግትር ስላለ ማለት ነው። ጥያቄን ትቀጥላለች ዮባ። ዳኒ ለምሳሌ አንተ እኔ ግብረ ሰዶማዊ ነህ ብልህ ምላሽ ምንድን ነው?
እ?
ግብረ ሰዶማዊ ነህ?
አንተ ግብረ ሰዶማዊ ነህ?
እኔ እንጃ አንተ ነህ። ስለ አንተ ጠየቅኩ። ምላሽ ምንድን ነው ያንተ?
አይደለሁም።
አይ ግብረ ሰዶማዊ ነህ ብልህስ?
አይደለሁም እልሃለሁ።
ደግሜ አይ no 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 ምንም ማስረጃ የለም። አይ ግብረ ሰዶማዊ ነህ ብልህስ? አሁንስ ምላሽ ምንድን ነው?
አንተ አልክ ብዬ ተዋለሁ። እኔ ራሴ ማንነቴን ስለማውቅ።
ስለዚህ ነህ ማለት ነው እኮ ነህ ማለት ነው።
እም?
ነህ ማለት ነው።
አይ አንተ እንደፈለክ መውሰድ ትችላለህ። እውነታውን እኔ ስለማውቅ።
አንተ ነህ ማለት ነው ወይ? አሁን እኔ እንደፈለኩ ወስዷለሁ ወይ አይደለም ጥያቄ። አንተ ነህ ማለት ነው። ግብረ ሰዶማዊ ነህ ዳኒ?
አይ አንተ ከመሰለህ ነኝ ለአንተ ማለት ነው።
አሁን ነህ ወይ አንተ? ጥያቄ።
አይደለሁም። አሁን አይደለሁም።
ጎበዝ ልጅ አየህ፣ ይኸውልህ ይሄን ሁሉ further ሄደን እኔ አሁን አንተን ምሳሌ ነው ያነሳሁት እንጂ ነህ እያልኩ አይደለም። ይቅርታ እና አንተን ግብረ ሰዶማዊ ቆይ ዳኒ አንድ ጊዜ አዳምጠኝ።
አይ ብትልም ችግር ያለብኝ ሰው አይደለሁም። ባይዘ
ምሳሌ ነው የሰጠው። እሺ አንተን እኔ ዝም ብዬ ከመሬት ተነስቼ ግብረ ሰዶማዊ ነህ፣ አይ አይደለሁም፣ ነህ እያልኩ ኧረ ተሳስተሃል ፈለገ፣ እኔ አይደለሁም፣ እኔ ፕሮቴስታንት አማኝ ነኝ፣ እኔ ግብረ ሰዶማዊ አይደለሁም እያልከኝ ነህ ማለት የኔ ግግም ማለት የኔ ግትር ማለት ያንተን ትክክለኛ የሆነውን አቋም አይለውጠውም። እሺ ስለዚህ ኢዮብ ለምሳሌ ማስረጃ ሲጠይቅ ማስረጃውን በጣም በነገራችን ላይ ሌላ ፕሮቴስታንት ቢሆን በጣም ብዙ ሀሳቦችን ለምሳሌ ሊያነሳ ይችላል እንደ ሀሳብ። ግግም ማለት ግን የኢዮባን ሀሳብ አይለውጠውም። Plus ያንተንም ደግሞ ሀሳብ ትክክለኛ አድርጎ አያቀርበውም። አሁን እያደረክ ያለው መገገም ብቻ ነው እያልኩ ይህን ሁሉ ሀሳብ ያነሳው ለዛ ነው። አሁን መገገሙን ትተውና ኢዮባ የጠየቀ እንደ ቤተክርስቲያን ትምህርት ነው። እንዲህ ብላችሁ ታምናላችሁ። Okay፣ ለምሳሌ የምናምነውን ነገር እኛ እናምንም አንልህም። የምናምነው ነገር ላይ እናምናለን፣ እንመልስልሃለን። ሰው ኢዮብ የጠየቀህን ሀሳብ አሁን ይሄ ግትር ማለቱን መገገሙን ተውና በማስረጃ ምላሾችን ለመመለስ ሞክር። ይቅርታ ኢዮባ፣ ያው ዳኒ ትንሽ ማገዶ ትፈጃለች፣ ለዛ ነው።
አይ አሪፍ ሀሳብ ነው፣ አሪፍ ነው። እሺ መልስልን። አሁን እኔ ይሄን ለምንድን ነው ያነሳ ነው? ቅድም ከክርስቶስ ጋር ታመልካላችሁ እንደዚህ እንደዚህ ነገር ሲያወራ ስለነበረ አሁን እኛ የምንመዘነው በትምህርታችን ነው፣ በሰዎች አስተሳሰብ አይደለም። አሁን ጥሩ ምሳሌ ፈለጋ አንስቶልሃል። አንድ ነገር ልጨምርልህ እንድታየው ማለት ነው። ሙስሊሞች ይመጡና ኢየሱስ ፍጡር ነው ይላሉ አይደለ? አይ አይደለም ስትል ነው አይደለም ነው በቃ አይደለም ነው በሚለው ረጅም ሰዓት አይደለም አመታት ልትከራከር ትችላለህ። የነሱ ነው ማለት ያንተን አይደለምን አይቀይረውም አይደለ? በእነሱ የነው ነው ብዛት ወይም ነው እያሉ በጮሁ ቁጥር ኢየሱስ ፍጡር አይሆንላቸውም። አረዳድን ግን በትምህርት ነው የሚመዘነውና እኔ በትምህርት የመመዘን አቅም የማንበብና የእውቀት እንዲሁም የአእምሮ እድገት ነው ብዬ ነው የማስበው። በትምህርት መመዘን ማለት ነው። ዝም ብሎ በስግጥና ከሆነ ትምህርትም እውቀት ምንም አይጠይቅም። እና 1600 ሰው ፊት ስግጥ ብዬ ምናምን በማላውቀው ያዙ እኔ አፍራለሁ ለራሴ ማለት ነው። ልክም ስላልሆነ ሰው ይታዘባል። ከኛ የተሻሉ ብዙ ነገር የሚያውቁ ቁጭ ብለው ነው የሚከታተሉ። ዝም ብሎ guest ስላልገቡ አያውቁም ማለት አይደለም። አጋጣሚ ነው እኛን እዚያ ያስወጣን እና አንዳንድ ጊዜ ሰው ባንንቅም ጥሩ ስለሆነ ማለት ነው። እንደ አጠቃላይ ሀሳብ ነው ይሄ። አሁን ከቤተ ክርስቲያናችን ትምህርት ስዕላትን ቅድም አንተ በገለጽከው መልኩ ብለን የምናመልክበትን ማስረጃ ስጠን።
ለምሳሌ እኛ ድሮ አርሴማ ማለት አርሴማ ልናነግስ እንሄዳለን፣ አርሴማ ትነግሳለች ብለን ነው የምንሄደውና የምናነግሰው። ምን ማለት ነው? ይሄን ልትነግረኝ ትችላለህ? መንገስ አለባት አርሴማ?
ጥያቄ እኔ አርሴማን ማንገስ ምን ማለት ነው የሚል አይደለም።
ንጉስ ነች?
እኔ ጠየቅኩ ስዕላትን።
በቃ እሱን ነው እየነገርኩ ያለሁት።
ቆይ
አምልኮ እሱ ነው።
ዳኒ፣ አንደኛ ስለ ስዕላት ነው እያወራን ያለ ነው።
ከእግዚአብሔር ውጭ ሌላ የምታነግሱት አላችሁ። በርካታ ከእግዚአብሔር ውጭ የምታነግሱት አላችሁ ኦርቶዶክሳውያን።
ዳንኤል ዳንኤል ስም አማርኛ ጥያቄ ንግስ ምንድን ነው አይደለም፣ ስዕላት ጋ ነው። አየህ፣ ርዕሱን shift ማድረግ ስዕላት ላይ ቅድም ለተናገርከው ነገር ማስረጃ እንደሌለ ማሳያ ነው። ወደ ንግሱ እመጣለሁ፣ ግን እዚህኛው ጋር ማስረጃ እንደሌለ አሳይቼ ማለፍ ስለምፈልግ ነው ደግሜ የጠየቁ። ስዕላትን እንዲህ እያደረግን እናመልካለን ያልንበትን ልታሳየን ትችላለን? ለመጨረሻ ጊዜ አስታውሱ። ቅድም ፈጥራችሁናል እያልን እናመልካለን ወይ ብዬ ስለው አይ እንደዛ አትሉም፣ እንደዛ እያላችሁ አታመልኩም ብሎናል፣ አስጥለናል። እሺ እየሰዋን ስዕላትን እናመልካለን ያልንበትን ማስረጃ አንጣ ስለው እሱም የለም ብሎናል። ይሄ ሶስተኛው እንድታስተውሉ ትፈልጋለሁ። So አሁንም እኛ በደንብ አድርገህ ስማ። እኛ እንደዚህ ያልንበትን ማስረጃ እንጂ የጠየቅኩ አንተ ምን ታስባለህ የሚል አይደለም። ስለዚህ ማስረጃ አለ። አንድ፣ ሁለት።
Mic ን ክፈትና መልስ ዳኒ።
ማስረጃና መረጃ ይለያያል። በነገራችን ላይ መረጃ ከየትም ሊመጣ ይችላል። አሁን እንደሰማችሁት ከአባቱ ስህተትም ሊያመነጨው ይችላል መረጃ። ማስረጃ ማለት ግን ለሰው ፊት የሚቀርብ ማለት ነው። ሰዎችን ማሳመን የሚችል evidence ነው እንጂ አሉባልታ ሊሆን አይችልም። አሉባልታ መረጃም ሊሆን ይችላል ማለት ነው። እና የጠየቅኩት እኔ ግን አሉባልታውን ወይም መረጃውን ሳይሆን ማስረጃውን ነው። አማርኛ መቻል ጥሩ ነው። እሺ ማስረጃ አለ?
አይ ይኸውልህ፣ ጥሩ ጥያቄ።
ማስረጃ አለ?
አለኝ አለኝ።
እሺ ምዕራፍና ቁጥር ወይም መጽሐፍ።
እኔ ይዣለሁ። ምን ላይ ነው የወጣ ነገር ነው?
አይ የምታሰግዱት እናንተ ስለሆናችሁ መረጃውን እኮ መስጠት ያለባችሁ።
የለህም። የለህም። ደጋግማ አንድ ነገር ነው የምታወራው፣ እንደማይኖር እርግጠኛ 100%። እሺ ስግደት ብለሃል ቅድም እችን ብዬ ተረጋጋ፣ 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 እየተረጋጋ የመጨረሻ ከዛ መጨረሻ ላይ በደንብ አድርጌ እነግርሃለሁ አንዳንድ ነገሮችን። ስግደት ምንድን ነው? እያሰገዳችሁ ታመልካላችሁ ወዘተ ብለሃል። ስግደት አምልኮ ነው Prophet ዳኒ?
አዎ።
እስቲ ማስረጃ አንስጠን።
አምልኮ ነው።
ስግደት አምልኮ ነው።
አምልኮ ነው። እኔ ለእግዚአብሔር ሰግድ እያመለኩት ነው የምሰግደው።
ማስረጃ ማስረጃ ስለ አንተ አልጠየቅኩም፣ ማስረጃን የጠየቅኩ።
ከአምልኮ መካከል አንዱ
ማስረጃ።
ምንም ማስረጃ አያስፈልገውም፣ ታውቀዋለህ። አንተ ለብዙ ስለምሰግድ ነው ለማምታታት ማስረጃ የምትጠይቀው።
የለውም ማስረጃ። እሺ እሺ የለህም ማስረጃ።
እኔ ለአንዱ ስለምሰግድ ብቻ ማስረጃዬ ለአምላኬ ሰግዳለሁ። አንተ ለብዙ ትሰግዳለህ።
እሺ ማስረጃ የለህም፣ ችግር የለውም። መጽሐፍ ቅዱስ እያነበብን እንጂ guys እስከ መቼ ባሉባልታ። እሺ አንዴ ራእይ ዮሐንስን አንዴ እናንብበው እስኪ። ፈለገ ይመቻል። ራእይ ዮሐንስ ምዕራፍ 3ን prophet ኣችን እንዲተረጉምልን ራእይ ዮሐንስ ምዕራፍ 3 ቁጥር 9 ላይ አንድ ኃይለ ቃል እናገኛለን።
እሺ። በደንብ ይመቸኛል። ላንብብልህ?
አዎ።
እሺ ዳኒ በደንብ አዳምጥ። እንደዚህ ይላል፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበሮች አንዳንዶች እሰጥሃለሁ። እነሆ መጥተው በእግሮቼ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል።
በማግር ፊት ነው የሚሰግዱት prophet ዬ?
ቀጥታ መጥተው ይንበረከካሉ አይደለም። Already ይገዙልሃል፣ የበላችሁ ትሆናለህ። ከበታች
ይሰግዳሉ ነው የሚለው። Worship ነው የሚለው።
No እሱ ስግደትና አንተ ለአርሴማ የምትሰግደው ስግደት ይለያያል።
ማስረጃ ሁለቱ ይለያይ ሁለቱ መለያየቱን ማስረጃ ስጠኝ።
እግዚአብሔር ነው ለሱ የሚያስገዛለት።
አሁን ከመጽሐፍ ሁለቱ መለያየቱን ማስረጃ ሁለቱ መለያየቱን ማስረጃ ስጠኝ በመጽሐፍ ቅዱስ።
እግዚአብሔር ነው ለሱ የሚያስገዛለት። አንተ ግን ወደህ ነው ለአርሴማ ተገዝተህ የምትሰግደው። እየሰጠው ነው እየሰጠው ነው። አስወራ አስወራ አስወራ።
እሺ ጥቅስ አንዴ ከጥቅስ ጀምር።
አይ ጥቅስ አልሰጥህም።
By the way እስካሁን እስካሁን ቆይ እሺ
በጥቅስ አታሰግድም። ጥቅስ አልሰጥህም። በጥቅስ አታሰግድም።
እስካሁን ስናወራ
ታሰግደው አንተ
አንዴም ተሳስቶ ጥቅስ አልጠቀሰም። ክርስቲያኑ ማን እንደሆነ መለያ ነው።
አልጠቅስልህም።
Mute አድርግ። ክርስቲያኑ ማን የሚለውን ትለዩበታላችሁ።
ጉዳይ ላይ ጥቅስ የሌለው ጉዳይ
ምንም አይነት ጥቅስ ስለማታውቅ ነው የማትጠቅሰው። Mute አታብራ prophet ዬ፣ mute አታብራ። ይኸውላችሁ
ጠይቅ mute
Mute አታብራ፣ አለበለዚያ አስወርድሃለሁ። ውይይቱ አይቀጥልም ማለት ነው። ወይም ቁጭ ብለህ አታወራም ማለት ነው። ማዳመጥ ከቻልክ አዳምጥ። እሺ ከቅድም ጀምሮ ውይ ቆንጆ ነህ፣ በጣም ትታያለህ። ካሜራን አጥፋ።
ብታወርደኝ እመርጣለሁ። Mute
ዳኒ።
ታዲያ ምን ችግር አለ? አወረድኩ። እሺ አሁን በደንብ አድርጋችሁ ስሙ። ምን አለ ቅድም ልጁን ሲቃወም፣ ሳሚን ሲቃወም ስዕላትን ምንድን ነው ከኢየሱስ ጋር አድርገው ስለሚያመልኩ አለ። ታመልካላችሁ ያለውን ግን አንድ በአንድ ነው ያስጣል ነው። ምንም ማስረጃ የለውም። ፕሮቴስታንቲዝም እንዲህ ነው ገደል የገባው። ተመልከቱ። ስዕላትን መጀመሪያ አምልኮ ምንድን ነው ስል ፈጥረኸኛል ብሎ ማምለክ ነው አለ። ወይም ለፈጣሪ የሚደረግ መስዋዕት ነው አለ። ስለዚህ ፈጥራችሁናል ብለን ስዕላትን እናመልካለን ስንል አይ እንደዛ ብላችሁ አታመልኩም አለ። አያችሁ፣ ውሸት ውሸት። By the way እስልምና በሉት ፕሮቴስታንቲዝም በዚህ አካሄድ፣ ምክንያቱም ቅዱስ ውሸት በእስልምና ነው ያለው፣ ተቂያ ማለት ነው። አሁን ይሄም ለአምላኩ እየዋሸለት ነው። አያችሁ፣ ለፈጣሪው እየዋሸለት ነው። አምልኮ ያላቸውን ነገሮች በዝርዝር አስጥለነዋል። የለም መጽሐፍ ቅዱስ አያውቅም፣ ስሙን prophet ይላል። እኔ እንደዚህ አይነት የመጽሐፍ ቅዱስ ትምህርት አይተን አናውቅም። የለም መጽሐፍ ቅዱስ የማያውቅ፣ ከእግዚአብሔር መንፈስ የራቁ፣ ለውሸት የተገዙ፣ ሌላውን በመስደብና በማንቋሸሽ የሚያምኑ፣ ጥላቻ ልባቸውን ያወራቸው prophet ኦች አናቅም አናቅም። እና እነዚህ ሁሉንም አላልኩም፣ ተረጋጉ። ያልኩት እነዚህ የሚመለከታቸውን ነው። እና እንደ ዳንኤል ካልተመለከተ እኔ ማለት አይጠበቅብህም። እሱን ነው ያልኩት፣ እሱና የመሰሉትን ማለት ነው። ስለዚህ ብትረጋጉ ጥሩ ነው። አላዋቂነታችሁን ሰው ፊት አትግለጡ። አንዳንድ ሰው አያውራ የሚባለው እኮ ለዚህ ነው። ሲያወራ ጭንቅላቱን የሚታየው ማለት የአስተሳሰብ መጠኑ ይታያል። እኛ ስዕላትን አናመልክም። አራት ነጥብ። ለምሳሌ እያመለኩ ቢሆን እንኳን ለዳኒ ብዬ ለምን ነው የምክደው? አምኜበት የማመልከውን ለሰው ብዬ ለምን ክዳለሁ? እ? ምን ላገኝ ለሰው ማመልከው አምኜበት ዋጋ ከፍዬበት። አንድ ነገርን ማምለክ በነገራችን ላይ በህይወት መወራረድ ነው አይደል? እግዚአብሔርን ስናመልክ ለምሳሌ በህይወታችን ተወራርደን ነው። በቃ ያድነኛል ብዬ ማለት ነው። ማምለኬ ስህተትስ ቢሆን ሲኦል ገባለሁ ብዬ ነው። ይሄ ውሳኔ ነው፣ በህይወት ላይ የተደረገ ውሳኔ። በህይወቴ ወስኜ ስዕል ማመልክ ከሆነ ለማንም ቅራቅንቦ ብዬ ይሄን ልክደው አልችልም። ይሄን ማወቅ አለብህ፣ ማንም ሁን ማን ማለት ነው። ስለዚህ አላመልክም ስል አንተ ስለጠየከኝ ሳይሆን ስለማላመልክ ነው ይሄን እየነገርኩ ያለሁት። ማርያምን እናመልካለን አናመልክም፣ ለአንተ ብዬ አይደለም ምክዳት፣ ማመልካት ቢሆን ማለት ነው። በቃ ማመልካት ከሆነ አላፍርበትም፣ አመልካታለሁ እላለሁ። Logically እንኳን አያስኬድም። አናመልክም እያሉ ድርቅ ብሎ ታመልካላችሁ አይባልም አይባልም። ቅድም በምሳሌነት እኮ አሳየን። አንተ ግብረ ሰዶማዊ ነህ ብሎ ሰው ቢልህ አይደለውም እያልክ እሱ ነህ እያለ ድርቅ ቢልብህ አንተ ከእሱ ቃል የተነሳ ግብረ ሰዶማዊ ትሆናለህ ወይ ሲባል አልሆንም ካልክ ከአንተ ታመልካላችሁ ዘፈን የተነሳ እኛ አምላኪ አንሆንም፣ ስዕል አናመልክም፣ ቅድስት ድንግል ማርያምን አናመልክም፣ ወዘተ ወዘተ ወዘተ። እና ተረጋጉ። አንዳንድ ጊዜ የምታነሱትን ነገር እወቁ። እንዲህ ደግሞ መፋጠጥ አለ እና ብትረጋጉ ጥሩ ነው ለማለት ነው። ኦቦሌሶ